ማለት ነው። እናሸንፋለን።
እናሸንፋለን።
ቅድስት እናስፈታታለን።
አይ
እዚህ ምድር ላይ መኖር ይገባኝ።
እኔ እኮ ሰው ናፈቀኝ።
ውለጂ ያልኩሽ እኮ።
ዱቄቱን ታመጫለሽ፣ ውሃ ታመጫለሽ። ከዛ አንድ ላይ ትበጠብጪውና ምጣዱ ላይ መድፋት ነዋ።
እንደዛ ከሆነማ አይን አይኖረውም።
አይኑረው የት ሲሄድ
ለእኔ ደስታ ነው።
እሺ ቆይ ሞገስ፣ አሁን እንዴት ነው ታዲያ ሉላ የምናግታት?
ራሷ ስለምተባበረን ይከብደናል ብዬ አላስብም። ባይሆን እሷን ከያዝን በኋላ ዝና የሚወስነው የሚያደርጋቸው ነገሮች ነው የሚያሳስብ።
እንዴ ሞገስ፣ ምንም ቢወስን እኛ እሱን
Hello ሉላ፣ ሉላ።
አቤት ሞገስ።
ልጅ አሁን መውጣት ትችያለሽ።
አሁን አልችልም።
ዝና ምን እያደረገ ነው?
ዝና ሻወር እየወሰደ ነው።
እና ውጫ። እኛ እኮ መኪና ይዘን እየጠበቅን ነው።
ይገለኛል ሞገስ፣ አንተንም ይገልሃል። ይህ ሀሳብ ቢቀርብን ይሻላል።
አይቀርም። እንዴ፣ ከዛ ወሬ ነፃ መውጣት አትፈልጊም? መላቀቅ አትፈልጊም?
እፈልጋለሁ፣ ግን በቀላሉ የሚለቀኝ አይደለም።
እንዴ አይዞሽ። እንዴ እንደዚህም አትፍሪ።
ቀላል እፈራለሁ። ዝና እኮ ነው።
ተረጋጊ፣ በቃ እሺ፣ አይዞሽ፣ ተረጋጊ።
እሺ እረጋጋለሁ፣ ግን በቃ እኔ መኪና ውስጥ ልጠብቃችሁ።
ዳጣ፣ ከእኛ መለየት የለብሽም አንቺ እዚህ ቁሚ።
ውጭ በቃ ዝም ብለሽ ውጪ። እንዴ እርቃኑን ሆነ አይከተልሽም።
ተው ሞገስ፣ ከያዘኝ ይገለኛል።
አይገልሽም። በቃ ውጪ፣ ተነስተሽ ውጪ። ይህን እድል መጠቀም አትፈልጊም? ውጪ በቃ።
እሺ።
እሺ፣ ስልኩን እንዳትዘጊ።
እየመጣች ነው።
አዎ እየመጣች ነው። አይዞሽ ዳጣ።
ፍጠኝ። በሩን ቀስ አድርገሽ ዝጊውና ሩጭ ሉላ።
እሺ፣ እየሮጥኩ ነው። ምኑ ጋ ናችሁ?
እንደው ከግቢ ስትወጪ እናይሻለን እኛ።
ዝና በሩን ከፈተው።
እንዳትመለሽ ሉላ፣ እንዳትመለሽ። በፍጥነት ወደኛ ነኝ። እንዳትመለሽ፣ እኛ መኪና ይዘናል።
እሺ።
መጣች።
ሞገስ ወጣች ከቤት?
አዎ ወጣለች፣ ግን ዝና እየተከተለኝ ነው አለች።
ኧረ ፈኪድዬ
ተረጋጊ በእናትሽ፣ አይዞሽ፣ ምንም አይልሽ። እሺ ቁም። እሺ አሁን ምንድን ነው?
ዲያጣና ምሳሌ ማለት ነው። ዲያጣና ምሳሌ በቅድስት ፋንታ ያው እንግዲህ ኩሽና ገብተዋል። ያው ጨው የሌለው ወጥ ሰርታላቸዋለች። በድጋሜ ደግሞ ወጥ ስሪ ብለው አስገብተዋታል። ያው ድንቹን ካልጥ ብሰራውስ እያለች ነው፣ እንዳረግሽ አድርጊው እያሏት ነበረ ብሩክና ሞገስ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የፋፊ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው አልሐምዱሊላህ ረብል ዓለሚን። ከእናንተ ጋርስ? እንግዲህ የምሳሌ ዲራማ ያው እንግዲህ እንደምታዩት በዚህ መልኩ እየሄደ ነው ማለት ነው። ምክንያቱም ያው ቅድስት ታስራለች። ያው ቅድስት እስር ቤት ተፈርዶባታል፣ ገብታለች ማለት ነው። ቅድስትን ለማስፈታት ደግሞ ሞገስ ያመጣው ዘዴ ሉላን አግተው ከዛም ማን ነው ዝና ከማሊት ጋር ያለውን ነገር እንትን እንዲል ነው። ግን የሚሆንላቸው አይመስለኝም። የዲያጣ ፍርሃት መሽም ያው አብር ሊያበራት ደርሷል ማለት ነው። በጣም ፈርታለች። እስክቴ እንጃ ትችል ምንድን ነው ቀልጧ ምላሷ ሀያቴ የገልቤ የገልቤ እኔ ልሳምሽ ጠይብ እኔ ልሳምሽ እና ያው ሊያግቱ ሂደዋል ሉላን። እነሱ ተመካክረው ነው። በእርግጥ ግን ሉላ የሚሆንላት አይመስለኝም። ዝና የሚደርስባት ይመስለኛል። ግን ዝና በር ከፍቶ እየተከተለኝ ነው እያለች ነው የተቋረጠው። መጨረሻ ላይ ይይዛታል፣ እሷን ይይዛታል። ከዛው ወይስ እነ ብሩክን ይይዛቸዋል? ዲያጣ እንደፈራችው አላውቅም። ብቻ ያው እንግዲህ በቀጣይ የምናየው ይሆናል ማለት ነው። ዲያጣ በጣም ፈርታለች፣ ዝናም በጣም ትፈራዋለች ማለት ነው። ዝናን ሁሎችም ይፈሩታል። እንትና ነበር ዛሬ ማለት ነው። ማንች ኧረ ስሟ ደግሞ አያዘኝም፣ የማሊት እህት ማለት ነው። እሷን ፈርታው ስትርበተበት ነበረ ስታየው ማለት ነው። እና በጣም ከባድ ነው። እንዳጠቃላይ እንግዲህ እስኪ የምናየው ይሆናል መጨረሻውን ማለት ነው ውዶችዬ። የሉላ መጨረሻ ምንድን ነው? ተጥዷል እንዴ? የሉላ መጨረሻ እንግዲህ ያው በሸርብ ተሸፋፍና ወጥታለች። ለምን ተሸፋፈኛለሽ አትፍሪ እያለ ሲያጃግናት ነበር ማለት ነው። እሷ ግን ፈርታለች። ብትፈራም ግን መውጣቱን አልተወችውም፣ ወጥታለች። ያው ግዴታ እነ ብሩክን መጣል ስላለባት እነ ብሩክ በእርግጠኝነት ከተሳካላቸውና ዝና ካልደረሰባቸው ሉላን ወስደው ሆነ ቤት አስቀምጧት ሌላ ሰው ተመስለው ደውለው እንደታገተች ምናምን ተነገሩት ያለውን ነገር እንትን ሊልላቸው ይችላል ማለት ነው። ግን ዝናን የሚያሸንፉት አይመስለኝም። ተያዛቸው ዝና ተያዛቸው ሌላ ጣጣ ውስጥ ገባ ማለት ነው ብሩክ። ምክንያቱም ላለመታሰር ብሎ ነው ቅድስትን ያሳሰራት በሱ ፋንታ ቅድስት እንድትታሰርም እንትኑን ሀሳቡን ያመጣው ሞገስ ነው። ሉላም እንድትታገት እንገታት ሉላን እናምጣ ያለው ሞገስ ነው። እንግዲህ ሞገስ እስኪ መጨረሻ ላይ ይሄን ሁሉ አመቻችቶ ሀሳቡ እውን ሆኖ ተሳክቶለት ምሳሌ ማሳከም ይችላሉ? ቅድስትንስ ማስፈታት ይችላሉ ወይንስ የባሰ ውጥንቅጥ ውስጥ ይከተዋል ብሩክን? ብቻ ያው እንግዲህ ወደፊት የሚታይ ይሆናል ያ ማለት ነው እላችኋለሁ ውዶችዬ። እንግዲህ ኖላዊ እንከታተላለሁኝ። ኖላዊ ያው መጨረሻው ውጥንቅጡ የጠፋ ነው ሆነው ማለት ነው። ኖላዊ እንግዲህ ዛሬ የሚለቀቀው ክፍል እርግጠኛ ነኝ መርማሪዎች ያው ወደ ሀናና ወደ ድንብላል የሚጠቁሙ ነው የሚመስለኝ። የኔ ጥርጣሬ ነው ይሄ። የእነ ሞገስም ደግሞ እነ ሞገስ ዝና ሳይደርስባቸው ሉላን የሚወስዷት አይመስለኝም። ዝና ይደርስባቸዋል ይመስለኛል። ግን መጨረሻቸው እነሱ ሩጠው እሱን ያመልጡታል ወይስ እሱ ይዟቸው እዛው ምን ያደርጋቸዋል የሚለውን በቀጣይ ክፍል እስከምናየው ድረስ ያው እንግዲህ በጉጉት እንጠብቃለን ማለት ነው። ሸበካ የለኝም ወዶችዬ ማለት ነው። ሸበካ ያው እንግዲህ እስከ ዛሬ ድረስ በነጣ ነበር የምጠቀመው። በነገራችን ላይ ዘይን ነጻ ማለት ነው። ዘይን ነጣ አሁን ላይ እምቢ ብሏል። የኔ ብቻ ነው ወይስ የእናንተ? እዚህ እንግዲህ ሁሉም ጓደኞቼ እየሰራላቸው አይደለም፣ እምቢ ብሎናል። አዲስ application የምታውቁት አዲስ የወረደ ያንኛው በፊቱ ተቀርቶ አዲስ የወረደ ካለ አስተዋውቁ ማለት ነው። በተለይ እንደዚህ ዩቲዩብ ያላችሁ በዩቲዩብ ላይ አዳዲስ ነገር ለህብረተሰቡ ይጠቅማል የሚባለውን ነገር አስተዋውቁን ማለት ነው። ያው አልሰራ ብሎ እምቢ ብሎን እንድቹ ነበር ያደርነው። አሁን ተባራሪ አግኝተን ነው ብቅ ብቅ ያልነው ማለት ነው እላችኋለሁ ውዶች። ወይ በያላችሁበት የዓለም ዳርቻ ብዝት ትርፍ ይበልልኝ እላለሁ ውድ የሀገሬ ልጆች። እናም ያው እንግዲህ ሁልጊዜም እንደተለመደው ያው like እና subscribe ያላረጋችሁኝ ሰዎች subscribe አድርጋችሁ ለመከታተል አትሰስቱ እላለሁኝ። Subscribe አድርጉኝ። እንዲሁም subscribe አድርጋችሁ ደግሞ ለምትከታተሉኝ ከልብ አመሰግናለሁ። ምስጋናዬ ከልብ ነው። ጀዛኩሙላሁ ኸይራን እላለሁኝ። ምንም ደቂቃም ሰከንድም የማይፈጅባችሁ ስራ ነው ማለት ነው። ምናልባት እኔ በምለቀው ነገር እናንተ ምንም ላትጠቀሙ ትችላላችሁ። እናንተ ግን ሰከንድ በማይሞላ ስራ subscribe ብታደርጉኝ፣ share ብታደርጉልኝ፣ like ብታደርጉልኝ እኔ እጠቀማለሁ ማለት ነው። ከአንድ እህታችሁ ጥቅም ሳትፈልጉ እናንተ መጥቀም ተቻላችሁ ደቂቃችሁን በማይሻማ ጊዜያችሁን በማይገድል ገንዘብ በማያስወጣ መልኩ ሲሆን ደግሞ በጣም ቀላል ስለሆነ subscribe ለማድረግ አትሰስቱ እላለሁ። Share ም ለማድረግ እንደዛው ማለት ነው። እና ውዶችዬ ተባበሩኝ እላችኋለሁ። እናም ደግሞ ዱአ አድርጉልኝ። እንግዲህ የመጨረሻ ባስማ አሻራ የምሰጠው አሁን የፊታችን ሮብ ነው፣ ነገ ማክሰኞ ነው አይደለ? ሮብ ነው የምሰጠው። አላህ እንዲያሳካልኝ ዱአ አድርጉልኝ ማለት ነው። ብዙ ጊዜ ሹመሽ ተመላልሼ ተመላልሼ አልተሳካልኝም። በአሁኑ ደግሞ ተሳክቶልኝ አገሬ ከቤተሰቦቼ ጋር በሰላም እንዲገናኝ እንዲገባ ዱአ አድርጉልኝ ማለት ነው። በአሁኑ አሻራ ከያዘኝ ወይም የማይሳካልኝ ከሆነ መቼም ኢትዮጵያ ምገባ ራሱ አይመስለኝም ማለት ነው። የምር በጣም ነው ተስፋ ያስቆረጠኝ። ስለዚህ ዱአ አድርጉልኝ። ከአንዳችን የአንዳችን ዱአ ተቀባይ ሊሆን ይችላል። በዱአችሁ አትርሱኝ እላችኋለሁኝ።
በሌላ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት የዓለም ዳርቻ በድጋሜ ሰላማችሁ ብዝዝት ትርፍ ይበልልኝ እላችኋለሁ። ወዶችዬ ላላህ ብዬ ወዳችኋለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።